ሰላም ለመላው ወንጌላውያን አማኞችና ለመላው የኢትዮጵያ ሕዝብ። ከሁሉ በማስቀደም በቅርቡ በጎፋ ዞን በገዜ ጎፋ ወረዳ ኬንቾ ቀበሌ በደረሰው የመሬት መንሸራተት አደጋ፣ እንደዚሁም ዛሬ ጠዋት በኢቢሲ ዜና እንደሰማነው በወላይታም ዞን በተመሳሳይ የመሬት መንሸራተት አደጋ ሕይወታቸው ያለፈ 11 ያህል ሰዎች እንዳሉ የሰማነውን ጨምሬ፣ በዚህ አደጋ በደረሰው ጉዳት ምክንያት ቤታችሁ፣ ቤተሰባችሁ፣ ወገናችሁ ያጣችሁና መንፈሳዊ፣ ስሜታዊ፣ አካላዊ፣ ቁሳዊ ጉዳት የደረሰባችሁ በሕይወት ያላችሁ የቅርብ ቤተሰቦችና ዘመዶች፣ የአካባቢው ማህበረሰብ፣ መላ ኢትዮጵያ ሕዝባችን እግዚአብሔር መጽናናቱን ይስጥልን። በቅርብ ደግሞ ጉዳቱ ላገኛቸው ግን በሕይወት ላሉ የሚቋቋሙበትን፣ ሀዘናቸውን የሚታገሱበትን አቅምም ጸጋም እግዚአብሔር ያብዛላችሁ ለማለት እወዳለሁ። እግዚአብሔር አምላክ ምድራዊቱን ሀገራችንን ኢትዮጵያን፣ መላውን ሕዝባችንን ከዚህ በኋላ በእውነት ሰላም ያድርግልን። ይህ መልእክት ትኩረቱ በቅርብ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ብሎም በኢትዮጵያ ወንጌላውያን አማኞች እና በቢሾፍቱ ከተማ አስተዳደር መካከል የተፈጠረውን የይዞታ ክርክር ይመለከታል። ይህን አስተያየት ለመስጠት ስነሳ እንደ እግዚአብሔር ሰውና እንደ አንድ አገር ወዳድ ግለሰብ ከሕሊናዬና ለአገርና ለእውነት ካለኝ ተቆርቋሪነት ውጪ የወከለኝ ድርጅትም ሆነ የተለየ ተልዕኮ የሌለኝ መሆኔን አስቀድሜ መግለጽ እወዳለሁ። ከዚህ በተጨማሪ ከኢትዮጵያ መዲና፣ ከአፍሪካ መዲና አዲስ አበባ ጀምሮ በመላው የአገሪቱ ክፍሎችና ዋና ዋና ከተሞች እየተቀጣጠለ ያለ የኮሪደር ልማት፣ የከተማ ውበትና ጽዳት፣ እንደዚሁም በመላው አገሪቱ በእርሻው፣ በከተሞች ልማት፣ በኢንዱስትሪው፣ በትምህርትና በጤና ዘርፎች በሁሉም በኩል አገሪቱን ወደ ተሻለ እና ወደ ላቀ ደረጃ ለማሻገር የሚደረገውን ጥረት ከልቤ ደግፋለሁ። በሌላ በኩል አገሪቱ ሙሉ ሰላሟን እንድታገኝ ሕዝቦች ከቦታ ወደ ቦታ ያለ ተጽዕኖ፣ ያለ ስጋትና ፍርሃት እየተዘዋወሩ መስራት፣ መነገድ፣ ቤት ንብረት ማፍራት፣ ትዳር ይዘው መውለድ፣ መብዛት የሚችሉበት ዘመን እንዲመጣ እንደ ሌሎች ኢትዮጵያውያን ሁሉ ልባዊ ጸሎቴን፣ ምኞቴን፣ ከምኞት ባለፈ ጥማቴንም ለመግለጥ እወዳለሁ። እግዚአብሔር ደግሞ የኔንም የሁላችሁንም የሁላችንንም ጸሎት ይስማ፣ የተመኘነውንም ያሳየን። በዚህ ረገድ መንግስትም ሆነ የሚመለከታቸው አካላት መላ ኢትዮጵያ ሕዝባችን ከመልካሙ ጥረት ጎን እንዲቆምና በተለይ ሰላምን እንዲያበረታታ፣ ለሰላም የሚደረጉ ጥረቶችን፣ በየትኛውም ወገን የሚደረጉ ጥረቶችን ሙሉ ድጋፍ በመስጠት አብሮ እንዲቆም በተጨማሪ ጥሪዬን አቀርባለሁ። አንደኛ፣ ወደ ጉዳይ ስመለስ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን እና የኩሪፍቱ ማዕከሏን በተመለከተ የሚከተለውን ሀሳብ ለመሰንዘር እወዳለሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በሌሎች ወገኖች በተደጋጋሚ ሲገለጽ እንደቆየ ሁሉ በምዕመናን ብዛትም በሀገር አቀፍ ስፋቷም ሆነ ተጽዕኖ ፈጣሪነቷ እንዲሁም ከወንጌል ተልዕኳ በተጨማሪ በተፈጥሮና በሰው ልማት አገልግሎቷ አገርን በብዙ ያገዘችና እያገዘችም ያለች ቤተ እምነት በመሆኗ በአንድ ወቅት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አስመልክቶ ሲናገሩ ኦርቶዶክስ ቤተ ክርስቲያን አገር ነች እንዳሉ የኢትዮጵያ ቃለ ሕይወት ቤተ ክርስቲያንም አገር ነች ብትባል የሚበዛባት አይደለችም። በሌላ በኩል የኩሪፍቱ ማዕከልን በተመለከተ ማዕከሉ ሲመሰረት ጀምሮ በቅርብ የነበርኩ፣ የልማት ማዕከል ከመሆኑ በፊትና ከሆነም በኋላ ልዩነቱን ያየው፣ አዘውትሬ በመገኘትም የልማቱም ሆነ የመንፈሳዊ አገልግሎቶች ተሳታፊም ተጠቃሚም የነበርኩ በመሆኔ እንኳንስ የባለቤትነት ጥያቄ ሊነሳባትና ተቆርሶም ለሌላ ሊሰጥ ቀርቶ ቤተ ክርስቲያኒቱ ልማቱን ወደ ላቀ ደረጃ እንድታደርሰው የአካባቢው መንግስታዊ አስተዳደርም ሆነ ህብረተሰቡ ድጋፍ ባይሰጣት እጅጉን እገረማለሁ። መንግስት ልማትና ኢንቨስትመንትን ሲያበረታታ ከአንድ ኢንቨስተር እየወሰደ ለሌላ እየሸለመ ባለመሆኑ ቤተ ክርስቲያኒቱን እንደ አንድ የልማት ተቋምም ተመልክቶ ይህን ታሪካዊ ይዞታዋን በላቀ ደረጃ እንድታለማ ድጋፍ ሊደረግላት ነው የሚገባው። ሁለተኛ፣ የቢሾፍቱ ከተማ አስተዳደርና በሌሎች የአገሪቱ አካባቢዎች የሚገኙ የመንግስት አስፈጻሚዎችን በተመለከተ ከቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ጋር በተያያዘ ስማቸው የሚነሳው የቢሾፍቱ ከተማ አስተዳደርም ሆነ በየትኛውም የአገሪቱ ክፍል የሚገኙ ውሳኔ ሰጪ አካላት ሊያስታውሱትና ሊገነዘቡት የሚያስፈልጉ በርካታ መንፈሳዊ፣ አገራዊና ታሪካዊ እውነቶች እንዳሉ መጠቆም አስፈላጊ ይመስለኛል። 2.1 ከታሪክ እንማር ነው። ከታሪክ እንማር። በ8ኛው መቶ ክፍለ ዘመን ከክርስቶስ ልደት በፊት አክዓብ የተባለ ንጉሥ ኤልዛቤል በተባለች ንግሥት ሚስቱ በመመራት ናቡቴ የተባለ ድሃ ገበሬ አስገድሎ ርስቱን መቀማቱ አንደኛ ነገሥት ምዕራፍ 20 ላይ የሚገኝ ታሪክ ነው። ሁለተኛው አንድ ወቅት ላይ በእግዚአብሔር ፊት ቅን ነገርን አደረገ፣ እግዚአብሔርም ነገሩን አከናወነለት ተብሎ ተወድሶ የነበረ ኦዚያን የተባለ የይሁዳ ንጉሥ ከስልጣኑና ከሥራ ድርሻ ውጪ ወደ ተቀደሰው ቤተ መቅደስ ገብቶ ካህናት ብቻ እንዲያከናውኑት የተደነገገውን ዕጣን የማጠን ስርዓት በማን አለብኝነት ለማከናወን በመሞከሩ፣ ይህም ታሪክ የሚገኘው በሁለተኛ ዜና ምዕራፍ 26 ላይ ነው። ሶስተኛ ባለ ታሪክ የባቢሎን የመጨረሻው ንጉሥ ብልጣሶር። ይህም ንጉሥ በሺህ ለሚቆጠሩ መሳፍንቶችና መኳንንቱ ባዘጋጀው ግብዣ ላይ በስካር መንፈስ ተይዞ አባቱ ናቡከደነጾር ከኢየሩሳሌም ዘርፎ ባስመጣቸው ንዋየ ቅድሳት ማለትም የብርና የወርቅ ዕቃዎች ራሱም ተጋባዦችም የወይን ጠጅ እንዲጠጡ በማድረጉ ታላቁን በደል በመፈጸሙ ምክንያት፣ ይህም ታሪክ የሚገኘው ትንቢተ ዳንኤል ምዕራፍ 5 ላይ ነው። እነኚህ ነገስታት ሁላቸውም መጨረሻቸው አላማረም። በእኛም ዘመን ተመሳሳይ ስህተት የፈጸሙ መሪዎች የደረሰባቸው ፍርድና መጨረሻቸው አሳዛኝ እንደሆነ ያየነውን ጨምረን ማሳሰብና መምከር የምንወደው ነገር በየትኛውም ደረጃ የተቀመጠ የመንግስት ሹመኛ አግባብ ባልሆነ መንገድ በየትኛውም የሃይማኖት ተቋም ስርዓትም ሆነ ንብረት ጣልቃ በመግባት ማናቸውንም አይነት በደል መፈጸም ለሀገሩም ሆነ ለራሱ ፈጽሞ እንደማይበጅ አውቆ እንዲጠነቀቅ። ሩቅ ሳንሄድ ኢትዮጵያ በወታደራዊ ደርግ በተገዛችበት ወቅት ወታደራዊ መንግስት ብዛት ያላቸውን የሃይማኖት ተቋማት ህንፃዎችና ሌሎች ንብረቶችን በግፍ ነጥቆ የተጠቀመበትም የሰነበተውም 17 ዓመታትን ብቻ ነበር። በመጨረሻም የሆነውን ሁላችንም እናውቃለን። ሌላው ሁላችንም መዘንጋት የሌለብን ነገር በአሁኑ ጊዜ አገራችንና ህዝባችን ለሸክም የከበደ ከበቂ በላይ የሆነ ችግር አለንና በችግር ላይ አዲስ ችግር ከመጨመር ሁላችንም መጠንቀቅ አለብን። በታሪካችን ተለይቶን በማያውቅ ግጭትና ጦርነት የቆሰለ ልባችንን ለማከም ብሔራዊ ምክክር፣ ብሔራዊ መግባባት፣ የሽግግር ጊዜ ፍትህ እየተባለ በሌላ በኩል ደግሞ ጨምሮ የሚያቆስልና መለያየትን የሚጋብዝ ተግባር ከመፈጸም አስፈጻሚ አካላት በየትኛውም ወገን የተሰለፈ ግለሰብ፣ ቡድን መጠንቀቅ እጅግ በጣም አስፈላጊ እንደሆነ ላሳስብ እወዳለሁ። 2.2 ነጻነት መከበር አለበት። ኢትዮጵያንና ኢትዮጵያውያንን ከሌሎች የሶስተኛ ዓለም ሀገራት ለየት የሚያደርገን በነጻነት መኖራችንና ስለ ነጻነት አብዝተን መናገራችን ነው የሚል እምነት አለኝ። የአዲስ አበባ አስተዳደር በቅርቡ ገንብቶ ለአገልግሎት ያበቃው የአድዋ መታሰቢያ ዋነኛ ፋይዳው ነጻነት ወዳድነታችንንና በነጻነት የኖርን ኩሩ ሕዝብ መሆናችንን ለመጪ የኢትዮጵያ ትውልዶችም ሆነ ለዓለም ሕዝቦች በቋሚነት መመስከር ነው። በውጭ ወራሪና ቅኝ ገዢ አለመገዛታችን ብቻውን ግን ነጻ ሕዝብ አያደርገንም። ነጻነትም ሁለንተናዊ ነው፣ መሆንም አለበት። ዜጎች የእምነትና የሕሊና ነጻነታቸው በተጨባጭ መረጋገጥ አለበት። ከቦታ ወደ ቦታ ተዘዋውረው የመኖርም የመስራትም ነጻነታቸው ያለ ገደብ መከበር አለበት። በህጋዊ መንገድ የእርሻ፣ ቤት የመስሪያ፣ የመነገጃ፣ የማምለኪያም ሆነ የመዝናኛ ቦታና ንብረት የመያዝና አልምተው ራሳቸውንም አገርንም የመጥቀም ሲሞቱም የመቀበር ነፃነት በተግባር መረጋገጥ አለበት። በኢትዮጵያችን በተለይም በክልል፣ በዞን፣ በወረዳና በቀበሌ ደረጃ ያሉ የመንግስት አስፈጻሚዎች ህዝባቸውን በተሟላ ነፃነት ለማኖር በቁርጠኝነት መስራት ኃላፊነታቸውን መሆኑን ሊገነዘቡ ይገባል። ይህ ሳይሆን ቢቀር ግን የጊዜ ጉዳይ ካልሆነ በቀር ለተገፉ ተሟጋች የሆነው ፈጣሪ አምላክ እግዚአብሔር ማዘኑም መፍረዱም አይቀርም። እግዚአብሔር ቃል በመዝሙር መጽሐፍ 115 ቁጥር 16 ላይ ሲናገር የሰማይ ሰማይ የሰማያት ሰማይ ለእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጣት ይላል። ምድር ወይም መሬት ለሰው ልጆች ሁሉ በእኩል የተሰጠ የጋራ ሀብት መሆኑ ታውቆ መንግስትም ቢሆን መሬትን በባለቤትነት ይዞ መሸጥ መለወጥ ሳይሆን በኃላፊነት መቆጣጠር ብቻ ሆኖ ተግባሩ በቀረው ያለ አድሎ ለሁሉም ዜጋ እንደ አቅሙና እንደሚኖርበት አካባቢ ለእርሻም ሆነ ለመኖሪያ፣ ለስራም ሆነ ለመሰብሰቢያ እንዲጠቀምበት ማከፋፈል ነው ያለበት። ከዚህ ውጪ መሬት ለአንዱ ዜጋ ሽልማት ለሌላው ዜጋ ግርፋት መሆን የለበትም። በአሁኑ ጊዜ በኢትዮጵያ መሬት በከፍተኛ ሁኔታ የፖለቲካ መሳሪያና የስበት ማዕከል የሆነ ይመስላልና ይህ ትኩሳት በረድ ብሎ ከመኖሪያነትና ከመቀበሪያነት ባላለፈ እይታ ለመኖሪያነትም ሆነ ለልማት በፍትሐዊነት እየተከፋፈለ ሁሉም ዜጋ በሰላምና በደስታ እንዲኖር መደረግ አለበት። ሶስተኛው ባለድርሻ አጥብቄ ማሳሰቢያ የምሰጣቸው ወገኖች አሉ። በኩሪፍቱ ከሚገኘው የቃለ ሕይወት ቤተክርስቲያን የልማት ማዕከል ቦታ ተቆርሶ ሊሰጣቸው ቃል የተገባላቸው ግለሰቦችም ሆኑ ድርጅቶችን በሚመለከት ከላይ እንደጠቀስኩት በሌላ ግለሰብም ሆነ ድርጅት በህጋዊነት የተያዘን ቦታ አግባብና ህጋዊ ባልሆነ መንገድ ወደ ራስ ለማዞር የሚደረግ አካሄድ ይዋል ይደር እንጂ ዋጋ ማስከፈሉ አይቀርምና የሚመለከታቸው ግለሰቦችም ሆነ ድርጅቶች ማለትም ከኩሪፍቱ ቅጥር ግቢ መሬት ተቆርሶ የተሰጣቸውን ነው የሚመለከተው። እነዚህ ወገኖች እጃቸውንም እግራቸውንም ከዚህ ስፍራ እንዲያወጡ አጥብቄ እመክራለሁ። ትክክለኛና ሀቀኛ አገር ወዳድና አገር አልሚ ከሆኑ የሰው ይዞታ ተቆርሶ ይሰጣችኋል ሲባል እኔ ወይም እኛ የሰው ይዞታ ተቀምቶ እንዲሰጠን ወይም እንዲሰጠኝ አልፈልግም አንፈልግም ከማለት የሚያግዳቸው ምንም ነገር ያለ አይመስለኝም። በተጨማሪም እነኚህ አልሚዎች የማሳስበው ነገር በተጠቀሰው ቦታ ምንም አይነት የግንባታ ቁሳቁስም ሆነ ንብረት ከማስፈር እንዲቆጠቡ ነው። ህጋዊ ባለ ይዞታዎችም ሆኑ የሁሉ ፈጣሪና ፍርድ ሰጪ የሆነው እግዚአብሔር ጉዳዩን በቸልታ እንደማያዩት ማወቅ አይሳናቸውም ብዬም አምናለሁ። በሀገራችን ንግድና ይዞታ እየተስፋፋ ለልጅ ልጅ የማይዘልቅበት አንደኛው ምክንያት እንደዚህ ባለ ቀናና ንጹሕ ባልሆነ መንገድ ስለሚያዝ መሆኑን ከታሪካችን መማር ተገቢ ነው። ስለሆነም በልማት ስም ከዚህ ከቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል ግቢ ይዞታ ሊሰጣችሁ ቃል የተገባላችሁና አንዳንድ ቁሳቁስም ማስፈር ድንገት የጀመራችሁ ከሆነ ከዚህ ተግባር ዛሬን ሳይሆን ነገን በማየት ብትቆጠቡ የተሻለ ነው የሚል አባታዊና መንፈሳዊ ምክር ለመምከር እወዳለሁ። አራተኛ፣ ሌሎች ባለድርሻ አካላት የማነሳቸው የሃይማኖት ተቋማትና ወንጌላውያን አብያተ ክርስቲያናትን ይሆናል። በምድሪቱ የምትገኙ ሁሉም የሃይማኖት ተቋማት ማለት በክርስትናውም በእስልምናውም ያላችሁ ማለቴ ነው። ተመሳሳይ የሆነ ስህተት ነገ በሌሎቻችሁም ላይ መደገሙ ስለማይቀር ነግ በእኔ ነውና ሰላማዊ በሆነ መንገድ፣ ደግመዋለሁ፣ ሰላማዊ በሆነ መንገድ ለመንግስት አስፈጻሚ አካላት ማሳሰቢያና ምክር በመስጠት የሃይማኖት አባትነት ግዴታችሁን እንድትወጡና ከሚገፉ ጋር እንድትቆሙ፣ በአንዳንድ አካባቢዎችም በማምለኪያም ሆነ በመቃብር ቦታ ዙሪያ አንዱ ሃይማኖት በሌላኛው ላይ የሚያደርገው ጫናና ስደት የሁላችን ፈጣሪ የሆነ አምላክ የማይወደውና የሚፈርደው ጉዳይ መሆኑን አውቃችሁ ለሁላችን መኖሪያነትና መቀበሪያነት በኩል በተሰጠችን ምድር በሰላምና በመተጋገዝ መኖርን እንድታስተምሩ በራሱ በፈጣሪ ስም አሳስባለሁ። የሀገር አስተዳዳሪዎችም ተግባራቸውን በትክክል እንዲወጡና የእግዚአብሔር ፍርሃትም እንዳይለያቸው ዘወትር በጸሎት እንድትደግፏቸው በምክርም እንድታግሷቸው ማሳሰብ እወዳለሁ። በመጨረሻም ሁሉም ወንጌላውያን አብያተ ክርስቲያናት የኩሪፍቱ ልማት የሁሉም ልማትና መገልገያም በመሆኑ አሁን በተፈጠረው ችግር ዙሪያ ያሳያችሁትን አብሮነት ለልማቱም ከገንዘብ ጀምሮ ሁለንተናዊ ድጋፍ በማድረግና ኩሪፍቱን የምድራዊ ገነት አምሳል በማድረግ ለአገራችንና ለመንግስታችንም ኩራት እንድትሆኑ እና እግዚአብሔርንም በዚህ እንድታከብሩት በታላቅ ትህትና አሳስባለሁ። ታላቁ እግዚአብሔር ሀገራችንን ኢትዮጵያን በሰላምም በአንድነትም በብልጽግናም ይባርክልን። አሜን።